ኃይሌ ገብረስላሴ አሁንም አዲስ ታሪክ ሰራ። መኪና ሙሉ ለሙሉ ሀገር ውስጥ ሊመረት ነው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ። ባለሀብቶች ኢትዮጵያ ውስጥ መኪና ሙሉ ለሙሉ ሊሰራ መሆኑንና በሌሎች ጉዳዮች ዙሪያ ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጠይቃለን። ማራቶን ሞተርስ በመጪው ዓመት በሀገር ውስጥ የተመረቱ ተሽከርካሪዎችን ለገበያ እንደሚያቀርብ አስታውቋል። ማራቶን ሞተር ኢንጂነሪንግ በመጪው ዓመት መጨረሻ ሙሉ በሙሉ በሀገር ውስጥ የተመረቱ ተሽከርካሪዎችን ለገበያ ለማቅረብ እየሰራ መሆኑን አስታውቋል። በተሽከርካሪዎች ንግድ በ2001 ዓ.ም ስራ የጀመረው ማራቶን ሞተር ኢንጂነሪንግ ከተቋቋመ በኋላ ለ4 ዓመታት ያህል በዚህ ስራ ተሰማርቶ የቆየ መሆኑ የተገለጸ ሲሆን፣ የተለያዩ የሃዩንዳይ ተሽከርካሪዎችን በ2011 ዓ.ም በሀገር ውስጥ መገጣጠም መጀመሩም ይታወሳል። የተሽከርካሪ መገጣጠሚያው ከምስራቅ አፍሪካ ብቸኛው መሆኑንና በአሁኑ ጊዜ በዓመት እስከ 20 ሺህ ተሽከርካሪዎችን እንደሚገጣጥም የማራቶን ሞተር ኢንጂነሪንግ መስራችና ዋና ስራ አስፈጻሚ አቶ መልካሙ አሰፋ ገልጸዋል። በ2017 ዓ.ም በኩባንያው የሚገጣጠሙ አብዛኛዎቹ ተሽከርካሪዎች የኤሌክትሪክ እንደሚሆኑ የገለጹት አቶ መልካሙ፣ ከተሽከርካሪ መገጣጠሚያ ባለፈም በዓመቱ መጨረሻ ሙሉ በሙሉ በሀገር ውስጥ የተመረቱ ተሽከርካሪዎችን ለገበያ ለማቅረብ እየሰሩ መሆናቸውን ጠቁመዋል። ሙሉ በሙሉ በሀገር ውስጥ የማምረት ውጥኑ 99% የተሰራበት መሆኑንና አሁን ካለው ኢንቨስትመንት 1% የሚሆኑ ስራዎችን ብቻ በመጨመር ወደ ማምረት መግባት እንደሚቻል ገልጸዋል። ባለፉት 15 ዓመታት ኩባንያው የሰለጠነ የሰው ኃይል ማግኘት ፈተና ሆኖበት እንደነበርና ይህንንም ለመፍታት አሁን ላይ አምስት የስልጠና ማዕከላትን በመገንባት ከዩኒቨርሲቲ የሚወጡ ተማሪዎችን በማሰልጠን ላይ እንደሚገኝ አመላክተዋል። የፋይናንስ አቅርቦት ችግር በተለይም የውጭ ምንዛሬ እጥረት ሌላኛው ችግር እንደሆነና ይህን ችግር በተቻለ መጠን ለመፍታትም ከመድኃኒት፣ ከነዳጅና ከማዳበሪያ በመቀጠል ለሀገር ውስጥ አምራቾች የተሻለ የውጭ ምንዛሪ አቅርቦት መኖሩን በመረዳት ወደ ስራው መግባታቸውን አስታውሰዋል። አሁን ኩባንያው 5 ቢሊዮን ብር ኖሚናል ካፒታል እንዳለውም ጠቁመዋል። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ በበኩላቸው መንግስት ያገለገሉ ተሽከርካሪዎችን ወደ ሀገር ውስጥ ማስገባት በመከልከል አዳዲስ መኪኖች ብቻ እንዲገቡ ማድረጉን አስታውሰው፣ የነዳጅ ተሽከርካሪዎች ቀስ በቀስ በኤሌክትሪክ የመተካት ስራ ተጠናክሮ እንደሚቀጥልም አስታውቀዋል። አክለውም የኤሌክትሪክ ተሽከርካሪዎች ስታንዳርድ መዘጋጀቱንና በ10 ዓመቱ የመንግስት የልማት መሪ እቅድ 4800 የኤሌክትሪክ አውቶቡሶችና 147,000 አውቶሞቢሎች ጥቅም ላይ እንዲውሉ እየተሰራ ነው ብለዋል። በኤሌክትሪክ የሚሰሩ የህዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የዕቃ መጫኛ ማመላለሻ ተሽከርካሪዎች ወደ ሀገር ውስጥ ሲገቡና በሀገር ውስጥ ሲገጣጠሙ ከሚከፍሏቸው የተለያዩ እንደ እሴት ታክስ፣ ኤክሳይዝ ታክስ እና ሱር ታክስ ነፃ የሚያደርግ ውሳኔ መተላለፉ ይታወሳል። የቤት አውቶሞቢሎች ሙሉ በሙሉ የተበተኑና ወደ ሀገር ውስጥ በመግባት የሚገጣጠሙ ከሆነ ደግሞ ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስ እና ሱር ታክስ ነፃ ይሆናሉ ተብሏል። በከፊል የተበተኑና ሀገር ውስጥ የሚገጣጠሙ ከሆነ 5% ብቻ የጉምሩክ ቀረጥ ይጣልባቸዋል። ሙሉ በሙሉ የተገጣጠሙና ያለቀላቸው የኤሌክትሪክ አውቶሞቢሎች ደግሞ ወደ ሀገር ቤት ሲገቡ 15% የጉምሩክ ቀረጥ ተጥሎባቸው ከሌሎች የታክስ አይነቶች ነፃ ይሆናሉ። መንግስት በነዳጅ የሚሰሩ አውቶሞቢሎች ወደ ሀገር ውስጥ እንዳይገቡ ማገዱ ይታወቃል። ማራቶን ሞተር ኢንጂነሪንግ የተመሰረተበትን 15ኛ ዓመት በተለያዩ ስነ ስርዓቶች በኃይሌ ግራንድ ሆቴል አክብረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።